ሰው በምድር ላይ አንድ ትልቅ ጥያቄ ያነሳል። ያም ትልቅ ጥያቄ ምንድን ነው? በሕይወቴ ውጤታማና ጤናማ መሆን አልቻልኩም ብለው ጥያቄ ያነሳሉ። ወይም ደግሞ ትልቁ የሚሊዮኖች ምናልባትም በቢሊዮን የሚቆጠሩ ሰዎች ፍላጎት ምንድን ነው? ጤናማና ስኬታማ መሆን ነው። ዛሬ የምንነጋገረው ይሄንን ነው። እንዴት ጤናማና ስኬታማ መሆን እችላለሁ የሚለውን በደንብ እናያለን። የምንነጋገራቸውን ሀሳቦች በእርግጠኝነት እስከ መጨረሻው ተከታትላችሁ በሕይወታችሁ ላይ ከተገበራችሁት በእርግጠኝነት ጤናማና ስኬታማ መሆን ትችላላችሁ። ይሄ የብዙ ሰዎች ጥያቄ ነው። ብዙ ሰዎችን ያስመረረው የጤንነት ጉዳይ፣ የስኬት ማጣት። አንዳንድ ሰዎች ጤናማ ናቸው፣ በአካላቸው ጤናማ ናቸው፣ መስራት ይችላሉ፣ ግን ስኬት አልባ ናቸው። ይለፋሉ፣ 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 ስኬት የለም። አንዳንዶች ደግሞ ጥሩ ስኬት ላይ ደርሰዋል፣ የሚፈልጉትን ነገር አግኝተዋል፣ የሚመኙት ግብ ላይ ደርሰዋል፣ ግን ደግሞ ጤና አልባ ናቸው፣ ጤና የላቸው። ምናልባትም የገቢያቸውን ግማሹን የሚሆነውን ገንዘብ ለሕክምናና ጤንነታቸውን ለመጠበቅ ነው የሚያውሉት። ስለዚህ ብዙ ሰዎች ጤና በማጣትና ስኬት በማጣት ብዙ ስቃይ ውስጥ ናቸው። ዛሬ የምንነጋገረው ነገር ግን በተሳካ የህይወት ጉዞ ውስጥ ለመኖር ምን ማድረግ አለብን የሚለውን ባጭሩ እናያለን። የመጀመሪያው ጤናማና የተሳካ ህይወት ለመኖር ጤንነታችሁን ጠብቁ። ጤንነትን እንዴት መጠበቅ ይቻላል? በሁለት መንገድ። ምክንያቱም ጤናን ስናነሳ አካላዊ ጤንነት አለ፣ ስነ ልቦናዊ ጤንነት አለ። ስለዚህ ሰዎች አካላዊ ጤንነታቸውን ጠብቀው ስነ ልቦናዊ ጤንነታቸውን ካልጠበቁ ህመምተኛ ናቸው፣ ጤናማ አይደሉም ማለት ነው። እንዲያውም የአካልን ጤንነት የአካልን መቃወስ የሚያመጣው የስነ ልቦና ቀውስ ነው። ስለዚህ የመጀመሪያው ጤናማና ስኬታማ ህይወት ለመኖር የሰው ልጅ ምን ማድረግ አለበት? አካላዊ ጤንነቱንም ስነ ልቦናዊ ጤንነቱንም መጠበቅ አለበት። አካላዊ ጤንነቴን እንዴት ልጠብቅ? አካላዊ ጤንነትን መጠበቅ የሚቻለው በምግብ፣ በተገቢው ሰዓት ተገቢውን ምግብ በመውሰድ የመጀመሪያው። ብዙ ሰው ስለ ምግብ ሲነሳ ስለ ሀብት ያወራል። በጣም ስለናጠጠ ህይወት እጅግ በጣም ብዙ ብር አውጥቶ ውድ ምግብ ስለመብላት ያስባል። ጤንነትን የምትጠብቀው ውድ ምግብ በመብላት አይደለም። ባስፈለገ ሰዓት የተገኘውን በአግባቡ መመገብ ስትችል ጤናማ ትሆናለህ። ሁለተኛው አካላዊ እንቅስቃሴ በማድረግ ነው። ሶስተኛው በቂ ረፍት በማድረግ ነው። አራተኛው ጾም በመጾም ነው። ብዙ ሰው ጾምን ከስጋ ማድከም ጋር ያያይዙታል። ምክንያቱም ጾም ሃይማኖታዊ ብቻ ተብሎ ስለሚታሰብ። የሚገርመው ነገር ጾም ሃይማኖታዊ መሰረት ቢኖረውም ከሃይማኖት የመጣ ቢሆንም ጾም ለአንድ ሰው ከሃይማኖት ውጪ በሆነም አካሄድ ወይም በሃይማኖት ስርዓት ውስጥም ሳይከተል መጾም ትልቅ የሆነ የአካል ጥንካሬን ያመጣል። ብዙ ጊዜ ሰዎች የሚጾሙት ስጋቸውን ለማድከም ነው ወይም ጾም ስጋን ለማድከም ነው ብለው ያስባሉ። የሚገርመው ነገር ግን ጾም ስጋን ለማለምለም እጅግ በጣም ጠቃሚ ነው። ይሄ ሰውነት ጠንካራ እንዲሆን፣ ይሄ ሰውነት ጤናማ እንዲሆን፣ ይሄ ሰውነት እጅግ በጣም ረጅም ዕድሜ እንዲኖርና ጠንካራ እንዲሆን ጾም በጣም ይጠቅማል። የሚገርመው ነገር የሚጾመው ጾም ምን አይነት ጾም ነው የሚለው ነው እንጂ ትልቁ ጥያቄ ጾም ስጋን አያደክም። በጾም ውስጥ ትልቅ የሆነ የስጋ ጥቅም፣ ትልቅ የሆነ አካላዊ ጤንነት አለው። በሁለተኛ ደረጃ ስነ ልቦናዬን እንዴት ልጠብቅ ወይም የስነ ልቦና ጤንነቴን እንዴት ልጠብቅ ከተባለ በሶስት መንገድ ነው። አንደኛ ክፉ ባለማሰብ። የስነ ልቦና ቀውስ የሚጀምረው አንድ ሰው በስነ ልቦናው መበላሸትና መንሸራተት የሚጀምረው ክፉ ያሰበ ቀን ነው። ክፉ እያሰበ ከዋለ፣ ክፉ እያሰበ ካደረ ምን እየሆነ ይመጣል? ሰውነቱ እየጨለመ፣ አእምሮው እየከበደው፣ ልቡ እየተበሳጨ ከሰውነት እየወጣ ነው የሚመጣው። ክፉ ባለማሰብ ጤንነትን ትጠብቃለህ። በሁለተኛ ክፉን ባለማድረግ ጤንነትን ትጠብቃለህ፣ ስነ ልቦናዊ ጤንነትህን። በሶስተኛ ደረጃ ክፋትን ባለመተባበር፣ ከክፉዎች ጋራም ባለመሆን፣ ከክፋት ጋራም ባለመተባበር ጤንነትን መጠበቅ ይቻላል። ምን አይነት ጤንነት? ስነ ልቦናዊ ጤንነት። ስለዚህ ሰው በሁለት መንገድ ጤንነቱን ይጠብቃል። በአካላዊና በስነ ልቦናዊ ሰው ጤንነቱን ይጠብቃል። አንደኛው ጤንነትን መጠበቅ ነው። ሁለተኛው ጤናማና የተሳካ ህይወትን ለመኖር ወይም ስኬታማ ህይወትን ለመምራት ወይም ያሰቡት ቦታ ላይ ለመድረስ ሁለተኛው ፍቅራችሁንና ትዳራችሁን ጠብቁ። ብዙ ሰዎችን ከህይወት ጎዳና አውጥቶ ችግር ውስጥ የከተታቸው፣ ብዙ ሰዎችን ጤና አልባ ያደረጋቸው፣ ብዙ ሰዎችን ስኬት አልባ ያደረጋቸው ከፍቅርና ከትዳር ጋር በተያያዘ የመጣ ቀውስ ነው። ፍቅራችሁን በጥንቃቄ ያዙ። ከመጀመሪያና ከመሰረቱም የማትወዱትን ሰው ወይም ትክክለኛ የሆነ ፍቅር እናንተ ጋር ሳይመጣ ፍቅር ያዘኝ አትበሉ፣ ስለ ፍቅርም አታውሩ። የመጀመሪያው ትልቁ ነገር ይሄ ነው።
ብዙ ሰዎች ወሲባዊ ፍላጎትንና የፍቅር ስሜትን አይረዱትም። ብዙ ሰው ወሲብ ማድረግ ሲያስፈልገው ፍቅር ያዘኝ ይላል፣ ወይም ያያትን ሴት ለወሲብ ሲመኛት ፍቅር እንደሆነ ያስባል፣ ግን አይደለም። ይሄንን በዘርፉ ያሉ ምሁራን በስፋት ሊያብራሩበት ይችላሉ። እኔ ግን በአጭሩ ልንገራችሁ። ወሲባዊ ፍላጎት የፍቅር መለኪያ አይደለም። ወሲባዊ ፍላጎት ተሰማችሁ ማለት ፍቅር እናንተ ጋር መጥቷል ማለት አይደለም። የብዙ ሰዎች ችግር ግን ወሲባዊ ፍላጎት ሲሰማቸው ፍቅር ይዞኛል ብለው ያምናሉ። ሄደው ያችን ሴት ይጠይቃሉ። ከዛ ወንድ ጋር ትገናኛለች። ወሲብ ሲፈጸም ነገሩ ይጠፋል። ፍቅር ወሲብ ሲደረግ የሚጠፋ ስሜት አይደለም። ስለዚህ ትክክለኛ ፍቅር እናንተ ጋር እንደመጣ እወቁ። ያፈቀራችሁትና የወደዳችሁትንም ሰው ጠብቁ። በቃ ፍቅራችሁን በጣም ጠብቁ። ብዙ ሰው ችግር ውስጥ የገባው፣ ብዙ ሰው እጅግ በጣም የተበላሸው፣ ብዙ ሰው በህይወቱ ዋጋ እየከፈለ ያለው ከፍቅር ጋር በተያያዘ ነው። በእርግጠኝነት ደግሞ በፍቅር የተሰበረ ሰው ሌላ ነገር መስራት አይችልም። ምናልባት ሰው ይሄ አካሉ ተሰብሮ አጥንቱ ቢጎዳ፣ ጡንቻው፣ ስጋው፣ ጅማቱ ቢጎዳ በእርግጠኝነት ሕክምና አግኝቶ ከተወሰነ ጊዜ በኋላ ይድናል፣ እንደነበር ይሆናል። ላያስታውሰው ሁሉ ይችላል። ምናልባት ጠባሳ ሊኖር ይችላል እንጂ። በፍቅር የተሰበረ ሰው፣ በፍቅር የተጎዳ ሰው ግን እድሜ ልኩን እንደታመመ፣ እድሜ ልኩን እንዳለቀሰ ነው የሚኖረው። ምናልባትም ከሌላ ሰው ጋር ደግሞ ለመኖርም እስከሚቸገር ድረስ ይጎዳል። ስለዚህ ጤናማና ስኬታማ ለመሆን ፍቅራችሁን ጠብቁ። ከመጀመሪያውም የማይሆን ፍቅር ውስጥ አትግቡ። ከማይሆን ሰው ጋራም ፍቅር አትጀምሩ። ከጀመራችሁ በኋላ ደግሞ ለፍቅራችሁ ጥንቃቄ አድርጉ። ፍቅር የሁሉም መሰረት ነውና። ሁለተኛው ደግሞ ትዳራችሁን ጠብቁ። ትዳር በምድር ላይ የብዙ ትልልቅ ተቋማት አባት የሆነ የብዙ ነገር መሰረት ነው። ስለዚህ ትዳራችሁን ጠብቁ። ትዳር መቻቻልን ይጠይቃል። ትዳር ትዕግስት ይጠይቃል። ትዳር ብልሃት ይጠይቃል። ትዳር መናበብ ይጠይቃል። ትዳር ትዕግስት ይጠይቃል። ትዳር እጅግ በጣም ትልቅ ኃላፊነት ይጠይቃል። እኔ በትዳር ውስጥ ስለማልኖር ገና ስላላገባሁ በተሞክሮ ብዙ ላላወራችሁ እችላለሁ። ግን ትዳር ውስጥ የሚፈጠር ቀውስ ጤንነትንም ስኬትንም እንደሚከለክል በደንብ እረዳለሁ፣ በደንብ አውቃለሁ። በእርግጠኝነት ትዳራችሁን ስትጠብቁ፣ ትዳራችሁ ሰላማዊ ሲሆን፣ ትዳራችሁ በፍቅር የተሞላ ሲሆን፣ ትዳራችሁ እረፍት ሲኖረው፣ ትዳራችሁ በመተሳሰብ የተሞላ ሲሆን በእርግጠኝነት ጤናማ ትሆናላችሁ፣ ስኬታማ ትሆናላችሁ። በፍቅር የተጎዳ ፍቅር ያጣ ሰው፣ ትዳሩ የተበላሸ፣ በትዳሩ ጭቅጭቅና ንትርክ ያለበት ሰው በሰውነቱም በስነ ልቦናውም ጤነኛ አይሆንም፣ በሚሰራውም ስራ ስኬታማ አይሆንም። ስለዚህ ጤናማ ለመሆንና ስኬታማ ለመሆን ትዳራችሁን ጠብቁ፣ ፍቅራችሁንም ጠብቁ። ሁለተኛው ይሄ ነው። በሶስተኛ ደረጃ ጤናማና ስኬታማ ህይወት ለመምራት ማህበራዊ ግንኙነታችሁን ጠብቁ። ይሄ ማህበራዊ ግንኙነት ትልቅና ቁልፍ የሆነ ነገር ነው። ስለሆነም ሰው ማህበራዊ ግንኙነቱን ሲጠብቅ ጤናማ ይሆናል። በእርግጠኝነት አካላዊና ስነ ልቦናዊ ጤንነት ያለው ጤናማ ሰው፣ በፍቅሩ የሚደሰትና በትዳሩ እረፍት ያለው ሰው ማህበራዊ ግንኙነቱ ከተበላሸ ሁሉም ነገር ይበላሻል። በእርግጠኝነት ማህበራዊ ግንኙነታችን ከተበላሸ ስኬት የሚከለክለን፣ ወደ በሽታም ቀውስ የሚያመጣን ትልቁ ነገር ነው። ስለዚህ ማህበራዊ ግንኙነታችሁን ጠብቁ። በነገራችን ላይ ስነ ልቦናዊና አካላዊ ጤንነት ያለው ሰው፣ ፍቅሩን የሚጠብቅ ደስተኛ ሰው፣ ትዳሩን የሚጠብቅ በእረፍት የሚኖር ሰው ማህበራዊ ግንኙነት አይከብደውም። ምክንያቱም የፍቅርና የትዳር ግንኙነት አንዱ የማህበረሰብ ግንኙነት ምን ስለሆነ ነው? አካል ስለሆነ ነው። በእርግጠኝነት ከፍቅረኛዋ ጋር ጥሩ ህይወት ያላት ሴት፣ ከትዳር አጋሯ ጋር ጥሩ ግንኙነት ያላት ሴት በማህበረሰብ ውስጥም የተሳካና የተዋጣለት ግንኙነት ይኖራታል። ያ ማለት በአካሏና በመንፈሷም ጤናማ ትሆናለች፣ በስራዋም ውጤታማ ትሆናለች። ስኬት አላት ማለት ነው። በተመሳሳይ ወንዱም እንደዚሁ ከፍቅረኛው ጋር ደስተኛ ከሆነ፣ ከሚስቱ ጋር ደስተኛ ከሆነ፣ በቤቱ ደስተኛ ህይወት ከመራ በተመሳሳይ በማህበረሰቡም ዘንድ ጤናማ ህይወት ነው የሚጠብቀው፣ ጤናማና ውጤታማ ይሆናል። እግረ መንገዱን ግን መርሳት የሌለብን ነገር ምንድን ነው? ጤናማና ስኬታማ ህይወት ለመኖር ማህበራዊ ግንኙነታችንን መጠበቅ አለብን። ማህበረሰባዊ ግንኙነታችንን እንዴት እንጠብቃለን ከተባለ እንደየመልኩ ኢትዮጵያ ውስጥ ትልቁ ችግራችን ምንድን ነው? ማህበራዊ ግንኙነታችን ድብልቅልቁ የወጣ ነው። በስራ የምንገናኝ ከሆነ ከነዛ ሰዎች ጋር፣ ከዛ አካል ጋር፣ ከዛ ድርጅት ጋር ያለን ግንኙነት የስራ ነው፣ አለቀ። ወይ ቀጣሪያችን ነው ወይ ተቀጣሪ ነን። በቃ በስራ ነው የምንገናኘው። ስራችንን እንሰራለን በአግባቡ፣ የሚጠበቅብንን ነገር እንወጣለን፣ ወደ ቤታችን እንገባለን፣ ህይወታችንን እንኖራለን።
ጉዳዩ የትምህርት ከሆነ ደግሞ ወይ መምህር ነን ወይ ተማሪ ነን። ስለዚህ እንማራለን፣ እናስተምራለን፣ አለቀ። ጉዳዩ ቢዝነስ ከሆነ ደግሞ የቢዝነስ ስራ ነው። በቢዝነስ ባህሪ፣ በቢዝነስ ቋንቋ እንቀጥላለን። ሌላ ነገር አይኖረንም ማለት ነው። ጉርብትና ከሆነም ጉርብትና ነው። ሌላም ዝምድና ከሆነ ለምሳሌ የክርስትና አባት፣ የክርስትና እናት፣ የጡት አባት፣ የጡት እናት፣ ሌላም እንደዚሁ መንፈሳዊ የሆኑ ዝምድናዎች ካሉ በዛ መንገድ ነው የሚያዙት። ጋብቻ ከሆነ ጋብቻ ነው። ብዙ ጊዜ ግን እኛ ችግራችን ምንድን ነው? ማህበራዊ ግንኙነታችን ድብልቅልቁ የወጣ ነው። ከስራ ግንኙነታችን ውጪ በህይወት ግንኙነታችንም ውስጥ ጣልቃ እንገባና ወይም ነገሩን ጣልቃ እናስገባና ችግር ውስጥ እንገባለን። ብዙ ጊዜ ነው። አንድ ሰው በስራ ይገናኛል። ከዛ ከስራ ሲወጣ አብሮ ይጠጣል፣ ይበላል። ስለዛ ሰው ምንም የምናውቀው ነገር የለም። እንጨፍራለን፣ የሆነ ነገር ይፈጠራል። ነገ ነገሩ ይበላሻል። ከዛ ሰው ጋር ያለን ግንኙነት ሲበላሽ፣ ከዛ ሰው ጋር ያለን ነገር ግጭት ውስጥ ሲገባ ስራችንም ገደል ይገባል። በስራ የተገናኘነው ሰው በስራ ብቻ ነው፣ ሌላ ነገር አይመለከተው። ስራችንን ሰራን፣ ወደ ቤታችን አለቀ። ሌላ ነገር መረዳዳት ካለብን በግሉ ሊያዋየን ከፈለገ፣ ሊያማክረን ከፈለገ በየችሎታችን በየአቅማችን ልንረዳዳ እንችላለን። ከዛ ውጭ ግን የስራ ግንኙነት የስራ ግንኙነት ብቻ ነው፣ አለቀ። የትምህርት ግንኙነት ከሆነም ደግሞ ወይ መምህር ነን ወይ ተማሪ ነን፣ አለቀ። መምህር ከሆነ አስተምሮ የተማሪዎቹን ክብር ጠብቆ በሚገባ የሚገባውን ሰጥቶ ወደ ቤቱ ይሄዳል። ተማሪዎችም ትምህርታቸውን ቀስመው ወደ ቤታቸው ይሄዳሉ። ስለ መምህሩ ህይወት፣ ስለ መምህሩ አኗኗር፣ ስለ መምህሩ የህይወት ዘዬ አይመለከታቸውም ተማሪዎች፣ አለቀ። መምህሩም ደግሞ በእያንዳንዱ ተማሪዎች ውስጥ ገብቶ ሊፈተፍትና በእያንዳንዱ ወላጅ ውስጥም ገብቶ ሊዘባርቅ አይገባውም። ወላጅ የራሱ ህይወት አለው፣ ተማሪ የራሱ ህይወት አለው። አንድ መምህር የሚመለከተውና የሚያገባው ትምህርት ቤት ግቢ ውስጥ ያለው ከተማሪዎች ጋር ያለው ቆይታ ብቻ ነው። ሌላ ነገር አይመለከተው። እኛ ሀገር ግን እንደዛ አይደለም። ስለዚህ ጤናማ ለመሆን፣ ከብዙ ጭቅጭቅ ውስጥ ለመዳን፣ ከብዙ ቀውስ ለመዳን ምን ማድረግ አለብን? ማህበረሰባዊ ግንኙነታችንን በጥንቃቄ መያዝ አለብን። እኛ ድንገተኛ ትውውቅ እንኳን አድርገን እኮ በአንድ ጊዜ በጣም ትልቅ ነገር ውስጥ ገብተን ስንሞጫረቅ ከርመን በኋላ ነገሩ ሲበላሽ ደግሞ እንደገና አዝነን ችግር ውስጥ እንገባለን። ያ ውጭ የተፈጠረው ችግር፣ ያ ውጭ የተፈጠረው የረበሸን ነገር እቤት መጥቶ ምን ያደርገናል? ይረብሸናል። ስለዚህ ፍቅራችን ይረበሻል፣ ትዳራችን ይረበሻል፣ ልጆቻችን ይረበሻሉ፣ ዘመዶቻችን ይረበሻሉ፣ እኛም እንረበሻለን። በዛ የተነሳ ብስጭት ይመጣል፣ ንዴት ይመጣል፣ ተስፋ መቁረጥ ይመጣል፣ ድብርት ይመጣል፣ ተስፋ እንቆርጣለን፣ ስኬት አልባም እንሆናለን። ስለዚህ ጤናማና ስኬታማ ህይወት ለመኖር ወሳኙ መፍትሄ ምንድን ነው ከተባለ ከልሰን እናያቸውና እነዚህ ናቸው። አካላዊ ጤንነትን መጠበቅ፣ የፍቅር ወይም የትዳር ህይወትን በጥንቃቄ መያዝና መጠበቅ፣ ማህበረሰባዊ ግንኙነታችንን መጠበቅ ናቸው። በእርግጠኝነት ሰው እነዚህ ሶስቱን ነገር ካደረገ ጤናማ ይሆናል፣ ስኬታማ ይሆናል። አለቀ። ምንም አይነት የስነ ልቦና አማካሪም አያስፈልገንም፣ ሐኪምም አያስፈልገንም፣ ሌላም ነገር አዋቂ አያስፈልገንም። እነዚህን ሶስቱን ከጠበቅን፣ አካልህን ጠብቅ፣ ስነ ልቦናዊ ጤንነትህን ጠብቅ፣ ፍቅርህና ትዳርህን ጠብቅ፣ ማህበረሰባዊ ግንኙነትህን ጠብቅ፣ ወይም ደግሞ ማህበራዊ ግንኙነትህን ጠብቅ። ጤናማ ነው የምትሆነው። ለእያንዳንዱ መልክ ሰጥተህ፣ ለእያንዳንዱ ክብር ሰጥተህ፣ ለእያንዳንዱ ደረጃ ሰጥተህ እነዚህን ነገሮች በጥንቃቄ ያዝ። በቃ ጤናማ ትሆናለህ። የመጨረሻ ግን እንዳጠቃላይ ነገሮችን እንዴት እንያዛቸው፣ እንዴት እንቋጨው ሲባል ሁል ጊዜም ጾምና ጸሎት ያስፈልገናል። ብዙ ነገሮች የሚከናወኑት፣ ብዙ ነገሮች ውበት የሚኖራቸውና አቅም የሚያገኙት በእርግጠኝነት በጾምና በጸሎት ነው። ብዙ ሰው ጾምና ጸሎትን ከባድ አድርጎ ያየዋል። ከባድ ነገር አይደለም። ጾምና ጸሎት የህይወታችን ትልቅ አካል ነው፣ ለህይወታችንም ትልቅ ጉልበት ነው። ስለዚህ እነዚህን ግንኙነታችንን በሙሉ የተዋጣላቸው እንዲሆኑ ራሳችንንም ለመጠበቅ፣ ፍቅራችንና ትዳራችንንም ለመጠበቅ፣ ማህበራዊ ግንኙነታችንንም ለመጠበቅ፣ አካባቢያችንን ለማየት፣ ራሳችንንም በጥንካሬ ለማኖር መጨረሻ ላይ ማሰሪያው ምንድን ነው? መጾምና መጸለይ ነው። እግዚአብሔርን በጾምና በጸሎት ስንጠይቀው፣ የጾምና የጸሎት ህይወት ሲኖረን በእርግጠኝነት ብዙ ነገሮቻችን እጅግ በጤናማና የተዋጣላቸው ይሆናሉ። አመሰግናለሁ ለነበረን ጊዜ። ሁሉን እየገለጠ የሚያስተምረን የሚባርከን ደጉ አባታችን እግዚአብሔር የተመሰገነ ይሁን። በተወደደ አክብሮት ሰላም ብያለሁ። በድጋሚ እስከምንገናኝ ደህና ሁኑልኝ። እወዳችኋለሁ።